የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን እንደምን ሰነበታችሁ። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ዛሬ በልዩ መልክ ከስቱዲያችን ወጣ ብለን በኢትዮጵያ ጳጳሳት ጉባኤ የሚመራው የቅዱስ ገብርኤል ጤና ጣቢያ እዛ በአካል እንገኛለን። HIV ቫይረስ ስርጭቶች ጋር ተያይዞ ደግሞ እንዴት አይነት ክትትሎችን ይደረጋል፣ ሙያዊ የሆኑ ምርመራዎችንስ እንዴት ነው የሚሰጡት የሚሉትን ከጤና ባለሙያዎች ጋር የምናደርገውን ውይይት ከዚህ ከጤና ጣቢያ ሆነን ወደ እናንተ እናቀርብላችኋለን። እንግዲህ በልዩ መልክ በዚህ በጤና ጣቢያው ከሚሰጡ በርካታ የጤና አገልግሎቶች መካከል አንዱ የሆነው በዚህ ከኤችአይቪ ኤድስ ስርጭት ጋር ተያይዞ ራስን ተመርምሮ የማወቅና በቀጣይ ደግሞ ቫይረሱ በደማቸው ውስጥ የተገኙ ሰዎች የሚኖራቸውስ ክትትል ምን ይመስላል የሚሉትን የምንዳስስበት ፕሮግራማችን ነው። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ከፔፕፋር በተገኘ የገንዘብ ድጋፍ እንዲሁም ደግሞ ከኢትዮጵያ ሃይማኖት ተቋማት ጉባኤ፣ ከኢትዮጵያ ካቶሊክ ቲቪ ጋር በመተባበር ወደ እናንተ የሚቀርብላችሁ ፕሮግራማችን ነው። ከኛ ጋር አብራችሁ እንድትቆዩ በትህትና ጋብዛለሁ። እምነትና ሌላ የተሰኘው ፕሮግራማችን ነው። በቅድሚያ እንግዲህ እዚህ እንግዳችሁ አድርጋችሁ ስለተቀበላችሁን ከልብ ለማመስገን እወዳለሁ። እዚህም በአካል ተገኝተን በተለይ በኤችአይቪ ምርመራ ላይ የሚካሄዱትን ሂደቶችን እንዲሁ በአካል መጥተን እንድናይ ሙያዊ የሆነ ደግሞ አስተያየቶችን፣ ገለጻዎችን ልታደርጉልን ስለፈቀዳችሁ ከልብ ለማመስገን እወዳለሁ። በቅድሚያ ወደ ውይይታችን ከመግባታችን በፊት ራስዎትን ቢያስተዋውቁንና ከዛ ደግሞ ጥያቄዎቹን ደረጃ በደረጃ እየጠየቅን እናልፋለን።
ስሜ ተጠምቀ ተስፋዬ ይባላል። የጤና መኮንን ነኝ። በቅዱስ ገብርኤል ጤና ጣቢያ የ ART ክፍል focal person ነኝ። HIV ስራዎችን አስተባብራለሁ። የሕክምና አገልግሎቱን ከመስጠት በተጨማሪ ማለት ነው። በጤና ተቋም ውስጥ ይሄን ይመስላል።
እንግዲህ አሁን እዚህ እኛም የተገኘንበት ምክንያት በልዩ መልክ እየተሰራጨ እየተስፋፋ በሚገኘው በኤችአይቪ ኤድስ በሽታ አማካኝነት አሁን አፍላ በሚባሉ ወጣቶች ላይ በ high school፣ በኮሌጅ፣ በተለያዩ የህይወት ደረጃ የሚገኙ ወጣቶችን እያጠቃ የሚገኝ እንደመሆኑ መጠን ይህንን HIV ምርመራ ለማድረግ ምን አይነት ሰዎች ናቸው የሚገባቸው? በዚህ በጤና ጣቢያውም በተቋምም ወይም ደግሞ አንድ ሰው HIV ምርመራን ለማድረግ ብቁ የሚባልበት የእድሜ ደረጃ አለ ወይ? የህይወት ክፍል አለው ወይ? ወይስ ለሁሉም ሰው ክፍት ነው ወይ የሚለውን ነገር እንደ ሙያዊ ገለጻ ቢሰጡልኝ።
በጣም ጥሩ። እንግዲህ የHIV ምርመራ እንደሚታወቀው ቫይረሱ የሚመርጠው የህብረተሰብ ክፍል የለም። ሁሉንም የህብረተሰብ ክፍል ያጠቃል። በእድሜም፣ በጾታም፣ በሙያ ደረጃም በተለያየ የህይወት እርከን ውስጥ ያሉ ሰዎችን ሊያጠቃ የሚችል ቫይረስ ስለሆነ ምርመራው ለከሌ ለከሌ ተብሎ በ universally የተገደበ ነገር የለውም። አሁን ቅርብ ጊዜ ወደ መጡት የምርመራ አማራጮች ስንሄድ በፊት ስንከተል የነበረውን የምርመራ ሂደት በተወሰነ መልኩ modify ተደርጓል። ይህም ምንድነው በዓለም አቀፍ ደረጃ የመጡ የአዳዲስ መመሪያዎች አሉ። እኛ በቀጥታ የምንከተለው የ national algorithm ኡን ነው። አንድ ሰው ለመመርመር ሲመጣ በሁለት መንገዶች ያልፋል። አንደኛው ሰውየው ራሱ ለመመርመር ፈቃደኛ ሆኖ ወደ የጤና ተቋም የ voluntary counseling and testing የምንለውን ተከትሎ ሲመጣ በራሱ ተነሳሽነት ስለሆነ ምርመራውን ለማድረግ በሩ ክፍት ነው ለሱ። ሁለተኛው በሐኪም አነሳሽነት ምርመራውን እንዲያደርግ ሲታሰብ ወይም ሐኪሙ ይህንን ምክር ሲያቀርብለት እንዲመረመር ይደረጋል። ይሄም still የታካሚውን right violate ባላደረገ መልኩ ማለት ነው። ሰውየው ይሄ offer ሲደረግለት አይ ምርመራውን ማድረግ አልፈልግም ሊል ይችላል። ግን ሐኪሞች ምርመራውን አስፈላጊነት ሊነግሩት ይችላሉ። ስለዚህ ሁለት መንገዶች አሉን ማለት ነው። አንዱ ታካሚው ወይም ደግሞ የመመርመር ፍላጎት ያለው ማንኛውም ሰው በራሱ ፍላጎት ሲመጣ ይሄ voluntary የምንለው ማለት ነው። ሁለተኛው በሐኪም አነሳሽነት የሚደረገው ይሆናል ማለት ነው።
ስለዚህ ማንኛውም በህይወት ውስጥ የሚገኝ ሰው እንዳለ መጥቶ ለምርመራ መቅረብ ይችላል።
ሰው በየትኛውም ይችላል።
ምናልባት ደግሞ በሕክምናው ዓለም ውስጥ አንዳንድ በዶክተሮቹ ወይም ደግሞ ክትትል በሚያደርግለት የጤና ባለሙያ በዛ አስተያየት ተሰጥቶት ሊመጣ ይችላል። አንዳንዱ ደግሞ ራሱን ለማወቅ ብሎም ሊመጣ ይችላል የሚል ሀሳብ ነው። ይህንን ሁኔታ ይዞ የሚመጣ አንድ ግለሰብ ሲኖር አሁን ከጤና ተቋማት ከሆስፒታልም ከክሊኒክም ከጤና ባለሙያዎችም ይህንን ኃላፊነታቸውን ለመወጣት በሚመጡ ግለሰቦች ላይ ምን አይነት ትብብር ይደረግላቸዋል? ወይም ደግሞ የጤና ባለሙያውስ ምላሽ ይህንን ነገር ለማድረግ በሚመጡ ግለሰቦች ላይ ምን አይነት ባህሪን ወይም ደግሞ ምን አይነት አቀባበልን ሊያደርግላቸው ይገባል?
ጥሩ ጥያቄ ነው። እንደሚታወቀው የHIV ኤድስ ወይም የHIV ችግር ዓለም አቀፍ ችግር ነው። ይሄ ዓለም አቀፍ ችግር ሁላችንንም affect ያደረገ ችግር እንደመሆኑ መጠን ለዚህ የሚሰጥ ትኩረት አለ። የጤና ባለሙያው ለዚህ ሁኔታ በልዩ ሁኔታ እንዲዘጋጅ ይደረጋል። ተከታታይ ስልጠናዎች ይሰጣሉ። እነዚህ ተከታታይ ስልጠናዎች ታካሚው አሁን ባለው ሁኔታ እንደውም ሰዎች ከጤና ተቋም ከመምጣታቸውን በፊት እንዲመጡ የሚደረጉ ነገሮች አሉ። ስለዚህ ጤና ተቋም ከመጣ በኋላ በየትኛው ክፍል የትኛው አገልግሎት እንደሚሰጥ information ካገኘ ወደዛ ክፍል ሄዶ በዚህ ሙያ ለምርመራ ፍቃድ ያላቸው ሰዎች ይኖራሉ። ለምሳሌ ሁሉም የጤና ባለሙያ የ test ማድረግ ላይችል ይችላል። ስለዚህ በልዩ ሁኔታ የሚዘጋጁ ሰዎች አሉ ለምርመራውና ለሕክምናው። ስለዚህ በዚህ ሂደት ውስጥ ራሳቸውን ready አድርገው ራሳቸውን በስልጠናም በስነ ምግባርም በልምድም አንጸው የሚጠብቁ ሰዎች ስላሉ ጥሩ ትብብር ተደርጎለት ቶሎ በአጭር ጊዜ ምርመራውን አድርጎ እንዲሄድ ይደረጋል። ስለዚህ ይሄ አስቸጋሪ ሁኔታ አይደለም።
ጥሩ። ስለ በኤችአይቪ ምርመራ ሂደቶች ላይ ወደ እነሱ እንሂድና ሂደቱ ምን ይመስላል? አንድ ሰው ለመመርመር ወስኖ ለምሳሌ እዚህ የጤና ውስጥ መጥቶ፣ የጤና ማዕከል ውስጥ መጥቶ ምርመራ ለማድረግ ካሰበበት ጊዜ ጀምሮ ከሚገባው ከመጀመሪያው ከነበረው አቀባበል ጀምሮ ምን አይነት ምርመራዎችን ይካሄዳል የሚሉትን እንደው ግልጽ በሆነ፣ ብዙም medical የሆኑ ነገሮችንም ብዙም ባንገልጽም ግን እንዲሁ ለተመልካቾችም ግልጽ ሊሆኑ የሚችሉ ሀሳቦችን፣ ምን አይነት procedure ኦችን ይከተላል፣ ምን አይነት መንገዶችን ይከተላል የሚሉትን ትንሽ ቢያብራሩ።
መልካም። እንግዲህ የምርመራው ሶስት ሂደት አለው። ቅድመ ምርመራ የምንለው አለ፣ ድህረ የምርመራ ወቅት አለ፣ ከምርመራ በኋላ የሚኖር ጊዜ አለ። እነዚህ pre post፣ pre testing and post testing የምንለው ማለት ነው ባጭሩ። ቅድመ ምርመራው ሰውየው ለመመርመር መጥቶ ከመርማሪው ክፍል ገብቶ ወይም ምርመራ የሚደረግበት ክፍል ካለው ባለሙያ ጋር ተገናኝቶ፣ እንግዲህ መመርመር ግብ አይደለም በራሱ፣ ከምርመራ በኋላ ያለው ነገር ነው አሳሳቢው ነገር። ሰዎች ተመርምረው ውጤታቸውንም ሳያውቁ ሊሄዱ ይችላሉ። ስለዚህ የመጀመሪያው ዓላማ ምንድን ነው? ሰውየው ለምን መመርመር ፈለገ የሚለውን ነገር እንይዛለን። እንግዲህ አሁን በሁለት ከፍለነዋል፣ ቅድም ስንነጋገር አይደለ? የመጀመሪያውን voluntarily የሚመጡትን ሰዎች ምሳሌ ወስደን እንነጋገር። ለምሳሌ ሰውየው ለመመርመር መጣ። ለመመርመር የመጣበትን ምክንያት እንጠይቀዋለን። ለጋብቻ ሊሆን ይችላል፣ ለተለያየ ምክንያት የራሱንም ለማወቅ ሊሆን ይችላል። ስለዚህ ከምርመራው በፊት ሰውየው የምርመራውን ውጤት ለመቀበል ዝግጁ እንዲሆን የ counseling ስራዎች ይሰራሉ። ይሄ ነው ቅድመ ምርመራ የምንለው ነገር ማለት ነው። ምክንያቱም አንድ ምርመራ አንድ ሰው ሲመጣና ሁለት ሰው ሲመጣ ይለያያል። በተለይ couples ሆነው ሲመጡ የሚኖረው የምርመራ ውጤትና ሂደት ይለያል። Individual ሰው ሲመጣ ወይም አንድ ሰው ሲመጣ የሚኖረው ነገር ይለያል። ስለዚህ መጀመሪያ ተመርማሪው እንደመጣ በምርመራው ዙሪያ የሚሰጡት information ኖች ይኖራሉ። ምክንያቱም ሁለት ውጤት ነው የምንጠብቀው አንድ ሰው ሲመጣ፣ ወይ ቫይረሱ ይኖርበታል ወይ ቫይረሱ አይኖርበትም። ስለዚህ ቫይረሱ ቢኖርበት ምን ያደርጋል የሚለውን scenario ቀድመን እናዘጋጀዋለን። ምክንያቱም ብዙ ጊዜ ምርመራውን ማድረግ ምርመራውን ውጤት እንደመቀበል ቀላል አይደለም። ሰዎች ለምርመራ ይመጣሉ፣ ግን የምርመራ ውጤታቸውን መጨረሻ ላይ በመቀበል ሂደት ውስጥ የሚኖሩ የስሜት መነዋወጦች ውስጥ ይኖራሉ። ስለዚህ አስቀድመን የምናደርገው ነገር ምንድነው? ሰዎች ለምርመራ መጡ፣ ከምርመራ በኋላ የሚኖረውን ውጤት እንዴት ይቀበሉታል የሚለውን ነገር assess እናደርጋለን። ሰውየው ቫይረሱ ቢኖርበት ምን ውሳኔ እንደሚወስን አስቀድመን ለመፈተሽ ጥረት እናደርጋለን። ባይኖርበት ደግሞ ምንድን ነው የሚያደርገው? አንድ ሰው ዛሬ ተመርምሮ ቫይረሱ የለበትም ማለት እድሜውን ሙሉ ቫይረሱ ላይኖርበት አይችልም። በተለያየ አጋጣሚ ተጋላጭነቱ ካለ ያን የተጋላጭነት ሂደት ካልገታው በሆነ መንገድ ተጋላጭነቱ ሊኖር ስለሚችል አንድ ሰው አንድ ቀን ተመርምሮ ነፃ ነህ ስለተባለ እድሜውን ሙሉ ነፃ ላይሆን ይችላል። ስለዚህ እነዚህ ነገሮች ቀድመው በደንብ ይደረጋሉ። ይሄ እንግዲህ ቅድም እንዳልነው አንድ ሰው ሲሆን ነው። ሁለት ሆነው ሲመጡ አስቸጋሪ ነገሮች አሉት። ሁለት ሰው ሲመጣ ሶስት scenario ነው የሚኖረን። ተመሳሳይ positive ሊሆኑ ይችላሉ፣ ተመሳሳይ negative ሊሆኑ ይችላሉ። የተለያየ ውጤት ሊኖራቸው ይችላል። ስለዚህ ይሄ couple counseling የምንለው የጥንዶች ምርመራ ትንሽ ራሱን የቻለ ፕሮቶኮል ይኖረዋል። ዞሮ ዞሮ ግን የምንከተለው ተመሳሳይ ነገር ነው። ሁለቱ ጥንዶች ለጋብቻ ሊሆን ይችላል የመጡት፣ እንግዲህ ተመሳሳይ ውጤት ላይገጥማቸው ይችላል። ይህንን እንዴት entertain እናደርጋለን የሚለውን ነገር በደንብ ከሰዎቹ ጋር መነጋገር ይጠይቃል። ስለዚህ ሂደቱ በአጠቃላይ ይሄ ነው። ቅድመ ምርመራ ሰዎቹን ለማዘጋጀት የምንወስደው ጊዜ አለ። ምክንያቱም የምርመራ ውጤታቸውን ተቀብለው ውሳኔ እንዲወስኑ፣ ቫይረሱ ካለበት ያ ሰው እንዴት አድርጎ positive living የምንለውን የህይወት መንገድ ይከተላል፣ እንዴት አድርጎ ሕክምናና ክትትልን በማድረግ ህይወቱን ይመራል የሚለውን ነገር ቀድመን እንነግራለን። ነፃ ከሆነ ደግሞ ነፃ ሆኖ መቀጠል የሚያስችለውን የህይወት ዘዬ እንዴት ይከተላል የሚለውን ነገር ትኩረት አድርገን እንነጋገራለን። ይሄ ከምርመራው በፊት የሚያልቅ የምርመራው ክፍል ነው፣ ወይም ቅድመ ምርመራ ወይም pretest የምንለው session ነው። እዚህ ላይ የመጀመሪያው ያልቃል። ሁለተኛው እንግዲህ የምርመራው ሂደት ነው። ከሰዎቹ የምንፈልገው እጅግ መጠነኛ፣ እጅግ በጣም አነስተኛ የሆነች የደም sample ከጣታቸው ላይ እንወስዳለን። አንዷ ይቺ ናት ለመውሰድ የምንጠቀምባት፣ እቺ needle prick የምናደርግባት ናት። ግን ሌሎችም አሉን፣ ትንሽ ህመም የሚቀንሱ አይነት የህመም የ sample መውሰጃ prick ማድረጊያዎች አሉን። ለጊዜው እኛ ጋር ስለሌለ ነው እንጂ ተጠቅመንበታል። መጀመሪያ እንዳልኳችሁ ያን ደም እንወስዳለን። በጣም ትንሽ micron፣ 40 micron፣ በትንሹ 40 micron እና 50 micron፣ ከዛ በላይ አንወስድም። የመጀመሪያው test አሁን ባለው የሀገሪቱ የ national algorithm Stat-Pak ይባላል። የመጀመሪያ test ማለት ነው። ቅድመ test፣ የመጀመሪያውን test የምንሰራበት። እንግዲህ እዛ ላይ የምናየው ውጤት ወደ ሁለተኛው ማስኬድ ካለበት፣ ለምሳሌ positive ከሆነ በመጀመሪያው test፣ ይሄ ነው Stat-Pak የምንለው። ወደ ABEN እንሄዳለን። ABEN የሚባለው test ም positive የሚል ነገር ከሆነ ሶስተኛ test አለን፣ confirmatory test SD ይባላል። እነዚህ ሶስቱም የምርመራ ሂደቶች ተከትሎ positive መሆኑን ለማረጋገጥ ይኬዳል። ይሄ የምርመራው አንዱ አካል ነው። Negative ከሆነ ቅድም እንዳልኳችሁ የ national algorithm ኡ የሚያዘው አለ። እነዚህ ነገሮች በየጊዜው የሚቀያየሩ ስለሆኑ ብዙ detail አንገባባቸውም። በቅርብ የሚቀየራል የሚል ነገር ስላለ ማለት ነው። እና በምርመራው ሂደት የምንከተለው የ rapid test የሚባሉ ናቸው እነዚህ፣ ወይም በጣም በአጭር ጊዜ ምርመራውን ውጤት የሚነግሩን ናቸው።
የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ዛሬ ትንሽ ለየት ባለ መልኩ ከስቱዲዮ ወጣ ብለን ወደ ቅዱስ ገብርኤል ጤና ጣቢያ በኢትዮጵያ ጳጳሳት ጉባኤ ስር ወደሚመራው ወደዚህ መተን የኤችአይቪ ምርመራ እንዴት ነው የሚሰጠው፣ ቦታውንም በዚህ ድረስ መተን የሚደረጉ ክትትሎችስ ምንድን ናቸው የሚለውን ከጤና ባለሙያ ጋር እንዲሁ ለመመካከር በዚህ በአካል ተገኝተን የነበረንን ውይይት እያቀረብንላችሁ እንገኛለን። እንግዲህ የሕይወት ባለቤት ሁልጊዜ እግዚአብሔር አምላካችን ነው። ይህም ደግሞ እግዚአብሔር አምላካችን የሚሰጠንን ሕይወት መንከባከብ ደግሞ የሰው ልጅ ትልቁ ድርሻ መሆኑን ማጤን ማስተዋል እንድንችል በሚል ለሕይወታችን ለራሳችንም ልዩ እንክብካቤን መጀመሪያ ራስን ስንንከባከብ ስንወድ በኋላ ለባልንጀራ የሚተርፍ ፍቅርን እግዚአብሔር የሚያስደስት ሕይወትን መኖር እንችላለንና በሚል ሀሳብ እምነትና ሌላን እነዚህ ነገሮችን እያነጻጸርን እምነታችንን በሌላም ነገሮች የምንገልጽባቸውን የምናሳድግባቸውን ነገሮችን እያነሳን የምንወያይበት ፕሮግራማችን ነው። ይህ ፕሮግራም እንግዲህ በልዩ መልክ ፔፕፋር በሚባል በአሜሪካ የገንዘብ ተራድኦ ድርጅት በተገኘ የገንዘብ ድጋፍ ነው ወደ እናንተ የሚቀርብላችሁ። ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር እንዲሁም ከካቶሊክ ቲቪ ኢትዮጵያ ጋር በጋራ በመተባበር ወደ እናንተ የሚቀርብላችሁ ፕሮግራማችን ነው። አሁንም ከፕሮግራማችን ጋር አብራችሁ እንድትቆዩ በትህትና እንጋብዛለን። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። ግን አንድ ሰው ለምሳሌ ሲመረመር ውጤቱ እንደተባለው አንድ ሰው ሆኖ ሲመጣ ወይ በደሙ ሊገኝ ይችላል ወይ ነፃ ሊሆን ይችላል። አሁን በደሙ በሚገኝበት ጊዜ ይህንን ውጤት በሚታወቅበት ጊዜ እንዴት ነው የምታሳውቁት? በአንደኛ ደረጃ፣ ሁለተኛ ደግሞ የታካሚውን የሚስጥር መጠበቅ የ confidentiality የምንለው የእሱንስ ነገር እንዴት ነው የምታደርጉት?
በጣም ጥሩ። እንግዲህ የምርመራው ሂደት ቅድም እንዳልኳችሁ ሶስት ክፍሎች ቢኖሩትም የሚይዛቸው መሰረታዊ ነገሮች አሉ እዚህ ውስጥ። አንዱ consent የምንለው ነገር ነው። የመጀመሪያው የሰውየው ፈቃደኝነት ነው። ቅድም እንዳልኩት በ volunteer ሲመጣ፣ በፈቃደኝነት ሲመጣ ፈቃደኛ ሆኖ ነው፣ consent ኡን already ሰጥቶናል ማለት ነው። ወይም እዚህ ጋር consent የምንለው ነገር ላያስፈልግ ይችላል፣ ሰውየው በራሱ ተነሳሽነት ስለመጣ። ቅድም ባልነው ግን በዚህ በሐኪም አነሳሽነት በምንሄድ ጊዜ የሰውየው consent ይጠየቃል። ሰውየው consent ኡን ካልሰጠ ወይም ፈቃደኛ ካልሆነ ምርመራውን ለማድረግ አይገደድም ማለት ነው። ግን still ለሰውየው የመመርመር ትርፍና ኪሳራውን እንነግረዋለን። መመርመር ምን ጥቅም አለው፣ ባይመረመር ይደርስበታል የሚለውን ነገር እንነግረዋለን። ስለዚህ የመጀመሪያው ነገር consent ነው። ከዛ ያው counseling የምንለው ሁለተኛው ክፍል ነው። እንግዲህ counseling ሲባል ሰውየው informed የሆነ ውሳኔ እንዲወስን ነው እንጂ ሰውየውን በማስገደድ፣ በማስፈራራት ወይም በሌላ አይነት መንገድ አይደለም ምርመራውን እንዲያደርግ የሚመከረው። ሰውየው በህይወት ሂደት ውስጥ ላጋጠመው ተጋላጭነት ወይም ላጋጠመው risk ለምንለው ነገር ውሳኔ እንዲወስን ነው የምንረዳው። Counseling የሚለው session ከምንድን ነው ከ advice ይለያል። I think ከ advice ይለያል። ሰውየው ማማከር ነው።
መስጠት ሳይሆን ማማከር።
Informed decision እንዲወስድ ሰውየው መርዳት ስለሆነ ማለት ነው። ስለዚህ ሁለተኛው counseling ነው፣ የመጀመሪያው consent ነው። ሶስተኛው communication የምንለው አለ። ከዛ ደግሞ finally ሰውየው positive ቢሆን link እናደርገዋለን፣ ማለት ወደ አገልግሎቱን ወደሚያገኝበት ክፍል ይሄዳል። ይሄ ቅድም እንደተነጋገርነው የምርመራ ማድረጊያ ክፍል ነው። ቀጣይ step ኡ ሰውየው ክትትል የሚያደርግበት ክፍል ውስጥ በአካል ወስደን እናገናኘዋለን እና confidentiality የዚህ አንዱ አካል ነው ወይም core ኡ ነው። ስለዚህ የዛን ሰው ውጤት መጀመሪያ የምንነግረው በዚህ በምርመራ ሂደት የምናደርገው ንግግር በአንተና በሐኪምህ መካከል የሚቀር ነው። ሌላ ሶስተኛ ወገን የሚገባበት ጉዳይ አይደለም። ይሄ trust እንዲኖረን ማለት ነው። በታካሚውና በተመርማሪው መካከል የሚኖረውን ግንኙነት የሚገነባና build የሚያደርግ ነው። ያ ከሆነ ሰውየው ፈቃደኛ ሆኖ ወደ ቀጣዩ ክፍል connect እንዲደረግ ይደረጋል። ስለዚህ መሰረታዊው ነገር ይሄ ነው። የ consent፣ counseling፣ confidentiality የምንላቸው ነገሮች የምርመራው አካላት ናቸው። የመጀመሪያው ነገር consent ኡ ነው። ቅድም እንደተነጋገርነው በራሱ ፈቃደኝነት ከመጣ consent ብዙ አይጠየቅም ማለት ነው።
ጥሩ። ስለዚህ በዚህ በተቋማችሁ በዚህ ክትትሉን የሚወስዱ ሰዎች ይገኛሉ። እነሱም ማለት ለምን ያህል ሰዎች ይህን አይነት ነገር ትሰጣላችሁ? ቢያንስ በቀን ውስጥ ደግሞ በእንደዚህ በፈቃደኝነት መጥቶ ለምርመራ የሚያደርጉ ሰዎችን እንዲሁ በግምት ማስቀመጥ ይቻላል ያለውን እንቅስቃሴ?
እንግዲህ የምርመራውን ሂደት ማለት ነው አይደለም? ምርመራው
አይ፣ ሊመረመሩ የሚመጡ ግለሰቦች ራሳቸው አሁን በፈቃደኝነት በቀን ምን ያህል ሰው ለመመርመር ወደ እናንተ ይመጣል ወደዚህ ተቋም? ይህንን የሚያደርጉ አሉ ወይ? ወይም ደግሞ በቀጣይነት ደግሞ እንደዚህ link ም ተደርገው ከእናንተ ጤና አዎ፣ በዛ link የሚደረጉ ሰዎች።
ተቋም ውጪ? Actually link የሚደረጉት በሁለት መንገድ ነው። እንግዲህ ተመርምረው ውጤታቸውን አውቀው ለክትትል የሚመጡ ሰዎች አሉ። እንዲመረመሩም ከ community የሚላኩ ሰዎች አሉ። Community mobilize የሚያደርጉ የ community የማህበረሰብ እንትኖች አሉ፣ ድርጅቶች እና ተቋማት አሉ። መንግስትም የሚያሰማራቸው volunteer ኦች አሉ። እንግዲህ ወረዳው በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ውስጥ ይሄ ብቸኛ ጤና ጣቢያ ነው። ላለፉት 10 ዓመታት ይህንን አገልግሎት ሲሰጥ ከ9 ዓመት አካባቢ የኤችአይቪ አገልግሎቱ ከተጀመረ፣ ከጤና ጣቢያው ከተከፈተ ከአንድ ዓመት በኋላ ነው አገልግሎቱ ይሄኛው አገልግሎት የተጀመረው እና almost ከጤና ጣቢያው እድሜ ጋር አብሮ የሄደ ነው። ስለዚህ በየጊዜው ይሄ ቁጥር ከፍ ዝቅ የሚልባቸው ሁኔታዎች አሉ። አንዳንድ ጊዜ ደግሞ በአቅርቦት እጥረትም ምርመራው የሚቋረጥባቸው ሁኔታዎች አሉ። ምክንያቱም ምርመራ supply የሚደረገው በሀገሪቱ የ logistics system ውስጥ ስለተካተተ ጤና ጣቢያውም ለሌሎች ጤና ጣቢያ allocate የሚደረገው allocate ይደረግልናል። ያ ነገር ግን እጃችን ላይ እጥረት ካለ ምርመራው ማይካሄድባቸው ጊዜዎች ይኖራሉ። ግን ቁጥሩን እንዲህ ነው ብሎ ለመተንበይ ይቻላል። ግን ይሄ ክፍል እንደ አዲስ service መስጠት ከጀመረ ጊዜ ጀምሮ የተወሰኑ መሻሻሎች ታይተዋል። በቀን እስከ 5፣ እስከ 6፣ እስከ 10 ሰው፣ ከፍ ሲል እስከ 10 ሰው የሚመጣበት ጊዜ አለ እና እንዳልኳችሁ ይሄኛው ብቸኛው የምርመራ modality አይደለም። አሁን modality ው ቅድም በሁለት ከፍለነዋል። ሌላ ደግሞ ሶስተኛ አለ። ለምሳሌ እናቶች ለክትትል የሚመጡ እናቶች አሉ። እነሱ የግድ ይህንን የኤችአይቪ testing እንትን ያልፋሉ። የእነሱ እንደ mandatory ም ነው። ምክንያቱም እናት በሆዷ የያዘችው ጽንስ በቫይረሱ እንዳይጠቃ ቀድሞ በእርግዝና ክትትል ጊዜ መታወቅ ስላለበት፣ ስለዚህ option ኑ ሰፊ ስለሆነ necessarily እዚህ ላይመጡ ይችላሉ ሰዎች፣ ግን still የሚመጡ ሰዎች አሉ። አሁን 5 እስከ 10፣ maximum እስከ 10 ሊመጡ ይችላሉ። ግን መጥተውም አንዳንድ ጊዜ በ kit shortage ላይሰራ የሚችልበት ሁኔታ ይኖራል ማለት ነው።
መልካም፣ በጣም ነው የማመሰግነው ስለነበረን ቆይታ። እንዲሁ መጨረሻ ላይ ማስተላለፍ መናገር የምትፈልገው ሀሳብ ካለ እድሉን ልስጥ።
የኤችአይቪ ችግር ያው የሚታወቅ ነው። Global ትልቅ ችግር ነበረ። ግን ባለፉት ዓመታት በተሰሩ ስራዎች ብዙ መሻሻሎች መጥተዋል። እነዚህ የመጡ መሻሻሎች ግን ህብረተሰቡ ውስጥ የፈጠሩት፣ በሌሎች ምንድነው ባለድርሻ አካላትም የፈጠሩት መዘናጋት፣ መቀዛቀዝ ነገር ይታያል። በጤና ባለሙያ ዘንድ እንደዚህ አይነት feeling አለን። ምክንያቱም ሰዎች አሁንም ታመው stage 3፣ stage 4 ደርሰው የሚመጡበት ሁኔታ አለ። ስለዚህ ቀድሞ ምርመራውን ማድረግ ለየትኛውም የህብረተሰብ ክፍል ክፍት ነው። ቅድም እንዳልነው በተለያየ የተጋላጭነት ደረጃ ያሉትንም ጨምሮ ማለት ነው። ግን ለየትኛውም የህብረተሰብ ክፍል እስካሁንም ክፍት ነው እና ቀድሞ ምርመራውን ማድረግ ህይወትን ያድናል። ስለዚህ ይሄ የኔ የግል አስተያየቴ ነው ወይም መልእክቴ ነው። አመሰግናለሁ።
የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ በነበረን ቆይታ ሁሉ እንደተደሰታችሁ ተስፋ አደርጋለሁ። እምነትና ሌላ የተሰኘው ፕሮግራማችን ነው። በልዩ መልክ እየተሰራጨ እየተስፋፋ የመጣውን የኤችአይቪ ቫይረስን ሁኔታ ለመግታት በማህበረሰቡ ዘንድ በቂ የሆነ ግንዛቤዎችን ለማስጨበጥ እንድንችል፣ የህይወት ባለቤት የሆነው እግዚአብሔር የሰጠንን ህይወት ማስቀጠል እንድንችል፣ በምርመራ ራሳችንን በማወቅ ለተሻለ ኢትዮጵያ፣ ለተሻለ አገራችን፣ ለተሻለ ማንነትም፣ ለተሻለ ክርስትና መንፈሳዊነትም መብቃት እንድንችል፣ ራሳችንን ማወቅ እንድንችል ማህበረሰብን ለማነሳሳት፣ ክርስቲያኖችን ለማነሳሳት፣ እንዲሁም ደግሞ ቫይረሱ በደማቸው ውስጥ የተገኘውን ሁሉ ደግሞ ለነሱም በቂ የሆነ ድጋፍ፣ ክትትልን ወይ የወንድማማችነት ፍቅርን ማሳየት እንድንችል በሚል በዚህ በኤችአይቪ ቫይረስ ስርጭት ላይ ያሉትን ከጤና ባለሙያ የሚሰጡ ምክሮችን እንዲሁም ደግሞ በዚህ በኢትዮጵያ ጳጳሳት ጉባኤ ስር በሚተዳደረው በቅዱስ ገብርኤል ጤና ጣቢያ ደግሞ ተገኝተን ያሉትን ሁኔታዎችን ከሙያዊ ገለጻ ጋር ወደ እናንተ ስናቀርብላችሁ ቆይተናል። እምነትና ሌላ የተሰኘው ፕሮግራማችን ነው። ይህ ፕሮግራም በልዩ መልክ የአሜሪካ የግብረሰናይ ተራድኦ ድርጅት ፔፕፋር ከሚባል በሚገኝ የገንዘብ ድጋፍ ከኢትዮጵያ ሃይማኖት ተቋማት ጉባኤ እንዲሁም ደግሞ ከኢትዮጵያ ካቶሊክ ቲቪ ጋር በመተባበር ወደ እናንተ ስናቀርብላችሁ የነበረው ቆይታ ነው። እንግዲህ ህይወታችንን እንድናስጠብቅ፣ ህይወታችንን እንድንቀጥል፣ በዚህ በተሰጠን ህይወት ደግሞ መንፈሳዊነትን ጨምረን መልካም ነገሩን ሁሉ እንድንሰብክ፣ እንድናስተምር የሚመራን የሚቀድሰን ሁል ጊዜ ጌታ መንፈስ ቅዱስ አለ። እሱንም በማመስገን ለህይወት መልካም ማንነትን ማበርከት እንድንችል፣ ለሌሎች መርዳት እንድንችል፣ ራሳችንን ተመርምረን እንድናውቅ አደራ ለማለት እወዳለሁ። እምነትና ሌላ የተሰኘው ፕሮግራማችን ነው። ቀጣይ ከስቱዲያችን በሌላ መሰል ፕሮግራሞች ላይ እስክንገናኝ ድረስ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። የተባረከ የተቀደሰ ሰንበት ለሁላችንም ያድርግልን።